ስሜ ኤንዲ አሰፋ ይባላል። የመጣሁት ከኢትዮጵያ የቱሪስት አስጎብኚ ባለሙያዎች ማህበር ነው። የስራ ድርሻዬ ምክትል ፕሬዚዳንት ነኝ በማህበሩ። ማህበራችን ከአዲስ አበባ ከተማ ባህልና ቱሪዝም ቢሮ ጋር በመተባበር አዲስ አበባን ዋና ዋና መዳረሻዎችን ለነዋሪዎቿና እንዲሁም ደግሞ ለተማሪዎቹ ጉብኝት እያደረገ ይገኛል። በዚህ 2 ቀን ውስጥ ከ1100 በላይ የከተማችን ነዋሪዎች እንዲሁም ተማሪዎች ጉብኝት አድርገዋል። እኔ ደግሞ እያስተባበርኩ ያለሁት በዚህ በቢላል ሀበሺ ሙዚየም ነው።
አምደ ማርያም ማሞ እባላለሁ። ከአዲስ አበባ ባህል ኪነጥበብና ቱሪዝም ቢሮ የቱሪዝም መዳረሻ ልማትና ብቃት ማረጋገጥ ዳይሬክቶሬት ዳይሬክተር ነኝ። እንግዲህ የቢሮአችን በከተማችን ውስጥ ያሉትን የቱሪስት መዳረሻዎች ለወጣቶች፣ ለወጣት ወንዶች፣ ሴቶችና ለተማሪዎች የምናሳይበት የጉብኝት ባህላችን የምናዳብርበት ስርዓት ለመዘርጋት በ11ዱም ክፍለ ከተማዎች ላይ በአመት እንደዚህ ሁለት ጊዜ የጉብኝት መርሃ ግብር እናካሂዳለን።
ስሜ ሂባ ሙኒብ ይባላል። የመጣሁት ከቢኮሎስ ኑር አካደሚ ነው እና የዘጠነኛ ክፍል ተማሪ ነኝ። ቢላል ሀበሺ ስጎበኝ ሁለተኛ ጊዜ ነው እና የተሰማኝ ደግሞ ስለ ኢትዮጵያና እስልምና ያላቸውን ግንኙነት እና ኢትዮጵያ ውስጥ ስለነበሩ ብዙ አሊሞች እና የጻፉት የኢትዮጵያ ውስጥ የነበሩ አሊሞች የጻፉትን ብዙ ኪታቦች፣ በእጅ የተጻፉ ኪታቦች አይተናል እና በጣም ጥሩ ነበር እና ኢትዮጵያ ውስጥ እንዴት እስልምና እንዴት እንትን እንዳለ አይተናል። ይሄ ሁላ ኪታቦች ምናምን ተቀምጠው ለዚህ ለኛ ለዚህ ትውልድ እንዲተላልፉና ይሄ ትውልድ እንዲያየው በመደረጉ ብቻ በጣም ደስ ብሎኛል። እና አጠቃላይ ስለ ኢትዮጵያ እስልምና ታሪክ ለማወቅ፣ ስለ ኪታቦች ምናምን ለማወቅ ቢላል ሀበሺ መጥተው ጎብኙ እና አመሰግናለሁ።
Islamic heritage specially አሁን ለቢላል አልሀበሽ ሙዚየም ቢሮ በጣም special የሆነ focus ነው ያለው።
ኑሐሚን ወንደሰን እባላለሁ። ከቱሉ ዲምቱ ሁለተኛ ደረጃና የመሰናዶ ትምህርት ቤት ነው የመጣሁት። የ11ኛ ክፍል የ natural ተማሪ ነኝ። በዛሬው ዕለት የአዲስ አበባ ከተማ አስተዳደር ባዘጋጀው የባህልና ቱሪዝም ቀን ላይ በመገኘት ቢላሉ ሀበሻ ሙዚየም ተገኝቻለሁ። ሙዚየሙ እንደጠበቅኩት ሳይሆን ከጠበቅኩት በላይ ሆኖ ነው ያገኘሁት። ከገና ከመግቢያው ጀምሮ ያለው እስከ ውስጥ እስካለው ስነ ስርዓት ድረስ ብዙ አስገራሚ ነገሮችን አይቼበታለሁ። ስንገባ ያለው ፎቶዎቹ፣ ውስጥ ያለው ደግሞ ቁርአን መጽሐፎቹ እና ብዙ ነገሮቹ ትኩረቴን ወስደውታል። በጣም ደስ የሚል ቦታ ነው። እንደኔ ሌሎቹም እንዲያዩት አበረታታለሁ።
የዛሬው ጉብኝታችን 2 ቀን ነው ያደረግነው። 11ዱም ክፍለ ከተማ ወጣቶች ትናንትና መጥተዋል። ወጣት ወንዶችና ወጣት ሴቶች መጥተው አይተውታል። ከእንደገና ደግሞ አሁን ትምህርት ቤት ያሉት መሰረቱ ትምህርት ቤት ላይ ስለሆነ ታሪካቸውን አውቀው ሲሄዱ ግጭትም አይኖርም። አሁን የሚያጣላ ነገር በእምነት መጣላት የለብንም። እርስ በርሳችን መፈቃቀር ነው ያለብን። ኢትዮጵያ ላይ ሁሉም ነገር ያለበት ነው። የመጀመሪያዎቹ ነን በታሪክም በእምነትም። Judaism እዚህ ነበረ የመጀመሪያው ጥንት ጀምሮ፣ Christianity ም እዚህ ነበረ፣ Islam religion ም እዚህ ነበረ መሰረቱ። ስለዚህ እንደውም ይሄ በደንብ የሚያፈቃቀረን እንዲሆን እያንዳንዱ ተማሪ እስልምናን ያልተቀበለም ተማሪም መቶ እንዲጎበኘው እያደረግን ነው። ሁሉም ታሪኩን እርስ በርሱ ከተዋወቀ ይፈቃቀራል። እንደውም የወንዱ ጥንካሬው ከፍተኛ እንዲሆን፣ አሁን እርስ በርሳችን የምንጋጨው ስለማንተዋወቅ እንድንተዋወቅ ይህንን እድል ነው ለመፍጠር የፈለግነው እና እናንተንም በጣም ነው የምናመሰግነው። እኛ በምናስጎበኝበት ሁኔታ ላይ ተማሪዎችን ይዘን ስንመጣ ከክፍያም ነፃ እያደረጋችሁልን ሀሳቡም ስለገባችሁ ደግሞ እቺን ሙዚየም የምታሰፉበትን መንገድ እንዲኖር እንትን እንላለን። ምክንያቱም ይሄ የ Islamic heritage የመጀመሪያው ስለሆነ።
ይህ ሙዚየም አንድ ትልቅ የቱሪዝም potential ነው ብለን እናምናለን እንደ አስጎብኚ ባለሙያነታችን። በዚህ ሙዚየም ውስጥ የኢትዮጵያ ግማሽ ታሪኳ እዚህ ተቀምጧል ማለት እንችላለን። ኢትዮጵያ ከእስልምና ጋር ያላት ታሪክ በጣም ትልቅ ነው። ከየትኛውም ሀገር የበለጠ ታሪክ አላት። እስልምና በኢትዮጵያ ልክ እንደ ሌሎች ሃይማኖቶች ከጥንት ጀምሮ፣ ማለትም ሃይማኖቱ መሰበክና መሰበክ ከተጀመረበት ጀምሮ ኢትዮጵያ ውስጥ ሕይወት ዘርቶ የነበረ እምነት ነው። ስለዚህ በዚህ ሙዚየም የምናገኛቸው እስላማዊ ቅርሶች ከኢትዮጵያዊነታቸው authentic የሆነ የኢትዮጵያ ገጽታቸውን ይዞ አብሮ እንዳለ ተቀምጧል ማለት ነው። ስለዚህ አንድ ሰው ስለ ኢትዮጵያ እስልምና ማጥናት ከፈለገ ግዴታ ሀረር ወይም ደግሞ ወደ ወሎ መሄድ የለበትም። እዚሁ አዲስ አበባ center ላይ ወደ መካኒሳ ቢመጣ ማንም ሰው የኢትዮጵያ እስልምናን ታሪክ ማየት ይችላል።